ጎጎት የጉራጌ ብሔረሰብ ታሪክ፣ ባህልና ቋንቋ። ክፍል 3፣ የቤተ ጉራጌ ሕዝብ ታሪካዊ አመጣጥና የዘር ሐረግ ትስስር። የክስታኔ ቤተ ጉራጌ። የክስታኔ ቤተ ጉራጌ በደቡብ ኢትዮጵያ ሕዝቦች መስተዳድር በጉራጌ ዞን ሶዶ ውስጥ የሚገኝ ሲሆን፣ በሰሜን ከበቾና ሜጫ ኦሮሞ፣ በደቡብና ምዕራብ ከመስቃን፣ ዶቢ፣ ወለኔና ገደባኖ፣ በምስራቅ ከአርሲ ኦሮሞ ጋር ይዋሰናል። የክስታኔ ጉራጌ ክልል በአሁኑ ጊዜ በ21 የቦታ ስሞች የተከፈለ ሲሆን እነዚህም ዋጮ፣ ኑረና፣ አማውቴ፣ ገሬኖ፣ ሜልኮ፣ ገሜሴ፣ አይገዶ፣ ዘሙቴ፣ ጎተጌ፣ እንገድርዠጋን፣ አንገትጌ፣ ዳሙገነት፣ ገንዝ፣ አይመለል፣ መሠረተ ወገራም፣ እንደቡዬ፣ እዴሌ፣ ቀሽትና እምብሬ እንዲሁም ዱግዳና ራትጌ ናቸው። የዚህ ቤተ ጉራጌም ሆነ የጉራጌ ሕዝብ አመጣጥ በተመለከተ ብዙ ምሁራን የተለያዩ ሐሳቦችን አቅርበዋል። እንደ ግሮቭ ሃድሰን አባባል የጉራጌ ፍልሰት ከጥቂት ዘመናት በፊት በ14ኛው መቶ ክፍለ ዘመን ያለመሆኑን ሲገልጽ፣ ዊልያም ሻክ ደግሞ ጉራጌ የሚለው ስም ለመጀመሪያ ጊዜ የታየው በአጼ አምደ ጽዮን ዘመነ መንግሥት በተጻፉ በኢትዮጵያ ታሪክ መዛግብት መሆኑና ትርጉሙም የግራን አቅጣጫ የሚያመለክት በስተግራ የሚገኝ መሬት ወይም አገር ማለት እንደሆነ ይጠቅሳል። ይህ በእንዲህ ያለ በሌላ መጽሐፍ ደግሞ አዝማች ስብሃት ወታደሮቹን ይዞ አይመለል ላይ ማረፉንና ከዚያ በፊት ግን የሲዳሞ እስላሞች ይኖሩ እንደነበር ይታመናል በማለት ጽፈዋል። የሀገራችን ታሪክ ጸሐፊዎች ደግሞ በንጉሥ አምደ ጽዮን ዘመነ መንግሥት ከ1314 እስከ 1344 ከአዝማች ስብሃት ጋር የመጣ ሰራዊት ከአካላ ጉዛይ ጉራ ተነስቶ ሶዶ ውስጥ በሚገኝ አይመለል በተባለ ስፍራ ሰፈሩ። ከዚያም እነዚህ ሰዎች ጉራጌ ተብለው ተጠሩ ይላሉ በማለት ጽፈዋል። ከዚህ አኳያ አቶ ሰይፉ ድባቤ ከላይ የተጠቀሱት ታሪክ ጸሐፊዎች የሰጡትን አስተያየት ቢስማሙበትም በአንዳንድ ሐሳቦች ላይ ግን ልዩነት አላቸው። ይኸውም የመጀመሪያ ሰፋሪዎች ተብለው የሚገመቱት በአጼ አምደ ጽዮን ዘመነ መንግሥት አዝማች ስብሃት ከመምጣታቸው በፊት ሌሎች ሰዎች አይመለል ላይ ይኖሩ እንደነበር ሲገልጹ፣ ምናልባትም ወደ ደቡብ ኢትዮጵያ የመጡት በአክሱማውያን ዘመን እንደሆነም ይገምታሉ። በሌላ በኩል ስለ ክስታኔ ቤተ ጉራጌ አመጣጥ የተጠየቁ አንጋፋ የዕድሜ ባለጸጋ ሽማግሌዎች ሲናገሩ ደግሞ የቀድሞ አባቶቻችን እንደነገሩን የክስታኔ ጉራጌ አመጣጥ ከጉራ ትግሬ እንደሆነና በአጼ አምደ ጽዮን ዘመነ መንግሥት በአዝማች ስብሃት መሪነት መጥተው አይመለል አረፉ በማለት ይገልጻሉ። ይሁንና አዝማች ስብሃትና ተከታዮቹ መቼና ለምን አይመለል እንደመጡ እንዳረፉ በእርግጠኝነት መናገር ይሳናቸዋል። አዛውንቶች አዝማች ስብሃት አይመለል ከማረፋቸው በፊት ሌሎች ሰዎች እንደነበሩ ቢገልጹም እነዚህ ሰዎች እነማን እንደነበሩና የሚናገሩት ምን አይነት ቋንቋ እንደነበር መረጃ ለመስጠት አስቸጋሪ መሆኑን ይገልጻሉ። በሌላ በኩል በኢትዮጵያ ታሪክ ውስጥ በየጊዜው የተከሰቱ የሕዝብ እንቅስቃሴዎች ለኢትዮጵያ ሕብረተሰብ ባለብዙ ብሔረሰብነት ከፍተኛ አስተዋጽኦ እንዳበረከቱ ይታወቃል። ከእነዚህም ውስጥ በጣም የታወቁት የመጀመሪያው ከ13ኛው ክፍለ ዘመን እስከ 16ኛው ምዕተ ዓመት ሥልጣን የጨበጡ እጩዎች ከሰሜንና ከመሃል ኢትዮጵያ በመነሳት ወደ ምስራቅ፣ ደቡብና ምዕራብ ኢትዮጵያ በየጊዜው ያደረጉት እንቅስቃሴ ነው።
ይህ እንቅስቃሴ የተካሄደው በቤተ መንግሥትና በቤተ ክህነት ነው። በዚህ ወቅት የተደረገው እንቅስቃሴ በምስራቅ እስከ ዘይላ፣ በደቡብ እስከ ሱጋሞ ወይንም የዛሬው ሲዳሞ፣ በምዕራብ እስከ እናሪያ ወይንም የዛሬው ኢሊባቦርና ወለጋ ይደርሳል። የእነዚህ እንቅስቃሴዎች መዳረሻ በመካከለኛው ዘመን የነበረው የኢትዮጵያ ስፋት በሰሜን ወገብ በ18ኛው ዲግሪና በደቡብ ወገብ 2 ዲግሪ መሃል እንደነበር በ1682 የታተመው በጣም የታወቀው የኢትዮጵያ ታሪክ ጸሐፊ ኢዮብ ሎዳልፍ ያዘጋጀው ቻርተር ይጠቁማል። ሌላው ዊልያም ሻክ የተባለው የታሪክ ጸሐፊ እንደጻፈው የሴም ዝርያ ያላቸው ወገኖች ከደቡብ አረቢያ ተነስተው ወደ ኢትዮጵያ መፍለስ የጀመሩት ከ1000 እስከ 400 ዓመተ ዓለም እንደነበረና በሳባውያን ስልጣኔ ከክርስቶስ ልደት በፊት ቀይ ባህርን አቋርጠው ምስራቃዊ አፍሪካ ቀንድ አካባቢ የሚገኙት ስፍራዎችን በተለይ ደጋማውን ክፍል በቅኝ ግዛት አድርገው ለመግዛት ከመጡት ውስጥ ከረጅም ዘመን በኋላ የፈለሱም ሊሆኑ ይችላሉ የሚል ግምት አለ። ይህ እንግዲህ የክስታኔ ቤተ ጉራጌ እንደ ማንኛውም ቤተ ጉራጌ ሕዝብ ታሪክ በሀገሪቱ የረዥም ጊዜ ታሪክ ውስጥ አያሌ ሕዝብ እየተንቀሳቀሰና እየፈለሰ አንዱ በሌላው ላይ ሲደርስ ኋላ የመጣው የቀደመውን ሲገፋ፣ እርስ በርሱ ሲወራረስ፣ ሲቃረንና ሲዋሃድ ኖሮ ዛሬ በጋራ የጎለበተና ለረዥም ዘመናት የቆየ የወል ታሪክ ባለቤት ሊሆን ችሏል። ከዚህ አኳያ በዚህ ጥናት ሁለተኛው ክፍል እንደተገለጸው በታሪክም ሆነ በትውፊት የመጀመሪያዎቹ የጉራጌ ሰዎች በደቡብ ኢትዮጵያ የመጡበት ዘመን ከአጼ አምደ ጽዮን ዘመነ መንግሥት ብዙ የሚቀድም መሆኑንና በሰፈሩበትም አገር አስቀድሞ ሌሎች ልዩ ልዩ ሕዝቦች የነበሩበትና በኋላኛው ዘመንም ሌሎች ብዙ ነገዶች ከየአቅጣጫው በየጊዜው የገቡበት አገር ሆኖ በዘመን ብዛት ግን ሁሉም ተዋህደው የሚገኙ መሆናቸውን ያስገነዝበናል። ከዚህ ባሻገር የክስታኔ ቤተ ጉራጌ አመጣጥ የተለያዩ ምሁራን ከጠቀሷቸው ታሪኮች ስንነሳ ቀደምትነት ያለው መሆኑን የምንረዳ ሲሆን፣ ሌላው አንዱና ትልቁ መረጃ የሚሆነን ደግሞ የዛይ ሕዝብ ታሪክና በአካባቢው የሚገኙት አብያተ ክርስቲያናት ትክል ዘመን ነው። ይኸውም በ9ኛው መቶ ክፍለ ዘመን ላይ በ842 ዓመተ ምህረት አንበሳ ውድም በአክሱም ነግሶ በነበረበት ወቅት ፈላሻዋ ቤተ እስራኤል ዮዲት ጌዲዮን ወይንም ዮዲት ጉዲት የክርስትና እምነትና አማኞችን በመውጋት የአይሁድ እምነትን ለማስፋፋት ቆርጣ ተነሳች። ሕዝበ ክርስቲያንን ጨፈጨፈች፣ ቤተ ክርስቲያንን አቃጠለች፣ መዘበረች። በዚያን ዘመን ንጉሡ ካህናቱንና የሃይማኖት ተከታዮቹም በተለያዩ አቅጣጫ ተሰደዱ። በተለይ እስከ ሸዋ ከዚያም እስከ ዛይ የተሰደዱት ካህናት ዮዲት ካቃጠለቻቸው አብያተ ክርስቲያናት ቀደም አድርገው ያሸሿቸው ጽላቶችና መጻሕፍቶችን፣ የወግና የቤተ ክርስቲያን አልባሳትን፣ ልዩ ልዩ ጽላቶችን ጭምር እንዲሁም ሌሎች የታሪክ ቅርሶችን በደሴቶች ላይ ሸሽገው ከጥፋት ሊያተርፉ ችለዋል። በመሆኑም በዚያን ጊዜ ዕውቅ አበው ወንድማማቾች የነበሩትና በፍልሰት የመጡት አጽቀ ሥላሴ፣ ዛይ ደብረ ጽዮን፣ አምሃ ሥላሴ ሀቡራ፣ ትምህርተ መስቀል ወይም ትምህርቴዎች በመባል ተባዝቶ የሚገኘው ደግሞ በአሁኑ ጊዜ የክስታኔ ቤተ ጉራጌ ጎሳ አባል ሆኖ እናገኘዋለን። ሌላው መረጃ ደግሞ ከቤተ ክህነት ጽሕፈት ቤት ቅጽ ላይ ተመዝግበው ከሚገኙት የአብያተ ክርስቲያናት ትክለ ዘመን እንደሚገልጸው አጻዲ ማርያም በ1100 ዓመተ ምህረት፣ ሚልኮ ቅድስት ማርያም በ1115 ዓመተ ምህረት፣ የዳሙ ጅገና ቅዱስ ጊዮርጊስ በ1110 ዓመተ ምህረት፣ ገሚሴ ቅዱስ ባለወልድ በ1125 ዓመተ ምህረት፣ ገንዝ ቅዱስ ጊዮርጊስ በ1227 ዓመተ ምህረት፣ ዜና መድኃኔ ዓለም በ1228 ዓመተ ምህረት፣ አማውቴ በዓታ ማርያም በ1236 ዓመተ ምህረት፣ ምድረ ከብዳቦ በ1415 ዓመተ ምህረት መተከልን ስንመለከት የክስታኔ ቤተ ጉራጌ ሕዝብ ከአዝማች ስብሃት መምጣት በፊት ቀደምት ታሪክ ያለው መሆኑን በግልጽ ያመለክታል። በተጨማሪም ሰባት ቤት ጉራጌ ውስጥ የሚገኘው የሞህር ገዳመ ኢየሱስ ቤተ ክርስቲያን እንኳን ብንወስድ የትክል ዘመኑ ከዮዲት በፊት እንደሆነ አንዳንድ መረጃዎች ይጠቁማሉ። ምንም እንኳን እነዚህ አብያተ ክርስቲያናት ከጥቂቶቹ በቀር በግራኝ ወረራ ወቅት ከሰሜን ሸዋ በተለይ ከመንዝና አንኮበር እንዲሁም ከሶዶ አዳዲ ማርያም ጦርነት ባስከተለው አሰቃቂና አስከፊ እልቂት ሳቢያ ካህናትና ምዕመናን ብዙ ጽላቶችን፣ የሃይማኖትና የታሪክ መጻሕፍትን፣ የተለያዩ የወግና ማዕረግ አልባሳትንና ልዩ ልዩ መስቀሎችን በመያዝ ወደ ዛይ ደሴቶች ማሸሻቸውን ከዚያም የተረፉት መስቀሎችና የተቃጠሉበት ቦታ እስካሁንም ድረስ በአንዳንድ አብያተ ክርስቲያናት ውስጥ አሻራቸው ይገኛል። በመሆኑም እነዚህ ቦታዎች ብርቅና ድንቅ የሆኑ ለምርምር የሚጋብዙ ታሪካዊ ገድሎች እንደሚገኙባቸው በቀላሉ መረዳት ይቻላል። ምክንያቱም እነዚህ የአብያተ ክርስቲያናት ቅርሶች የጥንቱን የታሪክ ትዝታ እውንና ተጨባጭ የሚያደርጉ የቀድሞ አባቶች ለተተኪው ትውልድ ያስተላለፉት ውርስና የታሪካችን ማገናዘቢያ ተጨባጭ ምስክሮች በመሆናቸው ነው። በአጠቃላይ ለግንዛቤ ይረዳ ዘንድ የክስታኔ ቤተ ጉራጌ የረጅም ዘመን ታሪክ ከላይ በተገለጸው መልኩ የቀረበ ሲሆን ከዚህ ጎን የክስታኔ ቤተ ጉራጌ ሕዝብ ስያሜ፣ የጎሳዎች ታሪካዊ አመጣጥና ከሌሎች ቤተ ጉራጌዎች ጋር ያላቸው ጎሳዊ ትስስር አጭር ምልከታ ከዚህ ቀጥሎ ለማቅረብ እንሞክራለን። የክስታኔ ቤተ ጉራጌ ጥንት በሁለት ስሞች ይጠራ እንደነበር ይታወቃል። እነዚህም አይመለል ጉራጌና የሶዶ ጉራጌ ናቸው። የመጀመሪያው ስያሜ በትውፊታዊ አነጋገር ከጉራ ተነስቶ የመጣው ሰራዊት ለመጀመሪያ ጊዜ ያረፈበት ቦታ አይመለል ስለሆነ መጠሪያ ስሙ አይመለል ጉራጌ ተባለ ይባላል። በአሁኑ ጊዜ ግን አይመለል የአንድ አካባቢ መጠሪያ ስም ሆኖ እናገኘዋለን። እንደ ጥንቱ የግዛት አከፋፈል በሰሜን ጉራጌ የሚካተቱት የአይመለል ጉራጌዎች የሆኑት ዋጮ፣ ገሬኖ፣ እንደቡዮ፣ አማውቴ፣ ደራጎት፣ አራትጌ፣ ኑረና፣ ሚልኮና፣ አይገዶ ናቸው። እነዚህም ራሳቸው አምስቱ ጎርደናዎች በመባል ይጠሩ እንደነበረም ይነገራል። በሌላ በኩል ስለ ሶዶ ጉራጌ ስም ስያሜ በአካባቢው የሚነገረውን ደግሞ ቀጥለን እንመለከታለን። በኢትዮጵያ የተማከለ መንግስት ሲመሰረት አብዛኛው የሀገሪቱ ክፍል ለማዕከላዊ መንግስት መገበር መጀመሩ ይታወቃል። በዚያን ወቅት እዚያ አካባቢ ይኖሩ የነበሩ ሰዎችም ግብር ለመክፈል በሄዱበት አንዱ አንተ ምንድነህ ተብሎ ሲጠየቅ ጉራጌ፣ ሌላኛው ደግሞ አንተስ ተብሎ ሲጠየቅ ሶዶ ብለው መልስ ስለሰጡ በመጨረሻ ላይ ሶዶ ጉራጌ በሏቸው ስለተባለ በጊዜው የነበሩት ባለስልጣኖች ስሙን እንዳጸደቁት ይነገራል። ሆኖም ክስታኔዎች የዚህ ስም ስያሜ ስላላስደሰታቸው ክስታኔ ጉራጌ ተብለው እንዲጠሩ ከኃይለ ሥላሴ ዘመነ መንግሥት ጀምሮ የክልሉ ተወላጆች ጥያቄ ቢያቀርቡም እልባት ባለማግኘታቸው እስከ ቅርብ ጊዜ ድረስ ሶዶ ጉራጌ ተብለው ይጠሩ እንደነበር ይታወቃል። የክስታኔ ጉራጌ አካባቢ ከጥንት ጀምሮ የክርስትናን እምነት ከተቀበሉት የሰሜን ኢትዮጵያ ሕዝቦች ተያይዞ የመጣው የክርስትና ሃይማኖት በሰፊው የተሰበከበት ምድር በመሆኑ ሕዝቡ ክስታኔ ጉራጌ የተባለ ሲሆን ስያሜውም ክርስትና ከሚለው ቃል የተወረሰ ነው። ክስታኔዎች ከረጅም ዘመናት ጀምሮ የክርስትና እምነት ተከታይና በሰንበት አክባሪነታቸው በጣም የታወቁ ሲሆን ቋንቋቸውም ክስታንኛ ይባላል። አቶ ሰይፉ ድባቤ ስለ ክስታኔ ሲጠቅሱ ክስታኔ ማለት ክርስቲያን ማለት ሆኖ አንዱ ክፍል ሕዝብ የሚጠራበት ነው ይሉታል። የክስታኔ ጉራጌ መስራች አባቶች የክርስትና ስም የነበራቸውና መጡ ከተባሉበት ዘመን በፊትም ብዙ አብያተ ክርስቲያናት በዚሁ ምድር ስለነበሩ አሁን በሀገሩ ላይ ሰፍሮ ያለው ሕዝብ ከበፊት ጀምሮ ክርስቲያን የነበረ መሆኑን መረዳት ይቻላል። ለምሳሌ ያህል ተክለ መድን፣ ስልጣነ ክርስቶስ፣ ትምህርተ መስቀል ወይም ትምህርቴዎች የመሳሰሉት ስሞች የሚጠቀሙት ክርስትና ብቸኛ ሃይማኖታቸው እንደነበር ነው። አቡነ ገብረ መንፈስ ቅዱስ ከደቡብ ምድረ ግብፅ በረሃ ተነስተው በኢትዮጵያ ገዳማት የሚገኙ መናንያን ለማጥናናት ወደ ኢትዮጵያ መጥተው ዋና መቀመጫቸው በሀገረ ጉራጌ ምድረ ከብድ ሶዶ በማድረግ በዝቋላና በሌሎችም ክልሎች እያስተማሩና ለኢትዮጵያ ሰላምና ደህንነት እየጸለዩ ኖረው እንዳረፉ ገድላቸው ይተርካል። ከዚህ አኳያ የጉራጌ ሕዝብ የዘር ግንድ የሆኑት ሰዎች ወደዚህ ወደ ደቡብ ኢትዮጵያ የመጡት ምናልባት በዛግዌ ዘመነ መንግሥት ወይም ከዚያ ቀደም ብሎ በኦሪትና በአክሱማውያን ዘመን ሳይሆን አይቀርም የሚል ግምት አለ። እንዲሁም አሁን በሀገሩ ላይ ሰፍሮ ያለው ሕዝብን ስብጥር ስንመለከት ከጉራ የመጣና ቀድሞ እዚያው የነበረ ብቻ ሳይሆን እጅግ ብዙ ነገዶች በየዘመኑ ገብተዋል። ይኸውም ከመንዝ፣ ከይፋት፣ ከቡልጋ፣ ከምንጃርና ከሸንኮራ፣ ከተጉለት፣ ከጅሩ በየዘመኑ እየፈለሱ የገቡ ሰዎች አሉ። ከነዚህም ውስጥ የሸዋውን አማራ የሚጠቅሱት ተስካረ ድንግል ወይንም ተስካሮ፣ ፋሲለደስ ወይንም ፋሲል ወዘተ በመሳሰለው የክርስቲያን ስም የሚጠሩ እጅግ በጣም ብዙ ጎሳዎች በዋጮ፣ በአባ ዶማሊማ፣ በእንደቡዬ፣ በዶቢ፣ በኮኪር ገደባኖ፣ በእጨበር፣ በእራትጌ፣ በኑራና በመላው አይመለል፣ በመስቃን፣ በጨቦና በሞሆር ግንኙነታቸውን እስከ ዛሬ ያላቋረጡት ናቸው። በተጨማሪም የክስታኔ የቤተ ጉራጌ ሕዝብ የረጅም ዘመን ታሪክ ያለው ሲሆን በተለያየ ዘመን ኢትዮጵያ ውስጥ በተደረጉት ፍልሰቶች ሳቢያ ሌሎች ከሰሜንና ከመሃል ኢትዮጵያ እንደመጡ የሚነገርላቸው ጎሳዎች ተክለ መድህና ወተቶ ከመንዝ፣ አባ ወልዶ ከጎንደር፣ ሶስት አምቡዬ ከምንጃር፣ ሰባቶ ከአካለ ጉዛይ፣ ትምህርቴ ከአክሱም በዛይ በኩል የመሳሰሉት ይገኙባቸዋል። ሌላው ከአረብ አገር እንደመጡ የሚነገርላቸው የሐጂ አልዬና ተከታዮቻቸው በክስታኔ ጉራጌ ዙሪያ በሚገኙት ቤተ ጉራጌዎች ዝርያዎቻቸውን እንዳስፋፉ ሁሉ በክስታኔ ጉራጌም ውስጥ በተወሰነ ደረጃ ተሰራጭተው እንደሚገኙ ከመነገሩም በላይ ተዛማጅ ጎሳዎች በሚገኙበት ቤተ ጉራጌ በተደረገው የጉራጌ ሕዝብ አመጣጥ ታሪክ ጥናት ሊረጋገጥ ችሏል። ዛሬ ሶዶ የሚለው ስያሜ በሚነሳበት ጊዜ ብዙዎቻችን ከክስታኔ ጉራጌ ጋር የምናመሳስልበት ጊዜ አለ። ሆኖም ሶዶ የአንድ ኦሮሞ ዝርያ ያለው ጎሳ ስም መጠሪያ ሆኖ የኩሻዊ፣ ሴማዊና የሌሎችም ነገዶች ዝርያ ጭምር ለሚኖሩበት አካባቢ የተሰጠ የቦታ ስም ነው።
እዚህ አካባቢ የሚገኙ ሕዝቦች በማኅበራዊ ኑሮ ረገድ አንድ ላይ ተሰባስበው የሚኖሩ የክስታኔ ጉራጌ ማኅበረሰብ ኩሻዊ ኦሮሞ ነገድ ዝርያዎች እንደ ዱላ፣ ጌቶ፣ ማሊማ፣ አባዶ፣ ኦዲቲ፣ ሌበን፣ ዋጮኮ የመሳሰሉት ሲሆኑ፣ ሴማዊ የሆኑ የሶዶ ክስታኔ ጉራጌ ሕዝቦች የሚኖሩበት አካባቢ ደግሞ ዋጮ፣ ኑረና፣ አማውቴ፣ ገሬኖ፣ አይገዶ፣ ጎተጌ፣ አሽከድየ፣ እንደብየ፣ እራትጌ፣ ገንዝ፣ አይመለል፣ ቀሽት፣ አምብሬ፣ ሜልኮ፣ ገሚሴ፣ ዘሙቴ፣ እንገድርዠንጋን፣ አንገትጌ፣ ዳሙገነት፣ መሠረተ ወገራም፣ አደሌና ዱግዳ ናቸው። በተጨማሪም በህብረተሰቡ ዘንድ በዝቅተኛ ደረጃ የሚታዩ እዚህ አካባቢ የሚገኙ ፉጋ የሚባሉና የክስታኔ ጉራጌ አካል የሆኑ ጎሳዎችም እንደሚኖሩ ይታወቃል። በኢትዮጵያ ታሪክ ውስጥ በየጊዜው ከተከሰቱት የሕዝብ እንቅስቃሴዎች ውስጥ ከፍተኛውና ሁለተኛው ፍልሰት በ16ኛው መቶ ክፍለ ዘመን የተደረገው ሲሆን፣ ይህም የኦሮሞ ብሔረሰብ የግጦሽና ለም መሬት ፍለጋ ወደ መሃል ሀገርና ወደ ምዕራብ ፍልሰት ሲጀምር፣ ቱለማ የተባለው ጎሳ ወደ ምዕራብ ሶዶ አይመለል ጉራጌ ደጋማውን አካባቢ በመያዝ ቀስ በቀስ በመስፈር መስፋፋታቸውን ቀጠሉ። እንቅስቃሴያቸውንም በማጠናከር አይመለል፣ ገሬኖ፣ እራትጌ፣ እንዳብዬ፣ ዋጮ ወዘተን በቁጥጥር ስር አደረጉ። ኅብረተሰቡም ከየአቅጣጫ የመጣበትን ወረራ በኅብረት ለመቋቋምና ለማጥቃት እንዲችል ደጋማውን ቦታ ያዘ። ሆኖም ከጊዜ በኋላ የሕዝቡ ቁጥር እየበረከተ ሲሄድ በሁሉም አካባቢዎች ለመስፈር እንደተገደደ ይነገራል። በመጨረሻ የዚህ ወረራ ውጤት በባህልና በቋንቋ መወራረስ ብቻ ሳይሆን ኦሮሞና አይመለል ጉራጌ በጋብቻም እንዲተሳሰሩ ከፍተኛ አስተዋጽኦ አድርጓል። በዚህም መሠረት ብዛት ያላቸው የአይመለል ጉራጌዎች የኦሮምኛ ቋንቋ ተናጋሪዎች ሲሆኑ፣ በጊዜ ብዛትም ብዙ የዱላና የጌቶ ጎሳዎች ቋንቋቸው ወደ ክስታንኛ ስለተለወጠ ጥሩ የክስታኔ ቋንቋ ተናጋሪዎች ሆኑ። ያም ቢሆን የጌቶና የዱላ ጎሳዎች መሠረታቸው ከየት እንደሆነ አይረሱትም። የክስታኔ ቤተ ጉራጌ ከኦሮሞ ጋር ያደረገው ጦርነት የረዥም ጊዜ ታሪክ ያለው ነው። ለምሳሌ በአካባቢው አዛውንቶች በትውፊት ዳብሮ የሚነገረው ደግሞ በጊዜው ዳረጎት የተባለው የክስታኔ ጉራጌ ንጉሥ ልጅ ከአንድ ኦሮሞ ዘር ካለው ሰው ጋር ግጭት ፈጥሮ የዳረጎቱ ወይም የንጉሡ ልጅ ይገደላል። በወቅቱ ደረጎት ጀግና የነበረና ጦር ወርውሮ ስለማይስት በአካባቢው በጣም ይፈራ ስለነበር በዚያ ሳቢያ ጦር እንዳያስነሳ በሽማግሌ ተለምኖ ጥያቄውን ሊቀበለው አልቻለም። በመጨረሻም ከብዙ ልመና በኋላ እሺ ሲል እርቁን መፈጸም የምችለው ግን ለምሰሶ የሚሆን ቀጨሞ፣ ለገመድ የሚሆን ገለባ፣ ሁለት አንገት ያለው ፈረስ ይዛችሁልኝ ስትመጡ ብቻ ነው ብሎ ቀጠሮ ይሰጣቸውና ይለያያሉ። እነሱም አምጡ የተባሉትን ነገር መሆን እንደማይችል ስላወቁና ካልሆነም እንደሚጨርሳቸው ስለተረዱ ቀጠሮው ከመድረሱ በፊት ተመካክረው ሳይዘጋጅ ድንገት ወረራ አድርገው ብዙ ሰዎች ጨረሱ ይባላል። ይህ ስሜት በእንዲህ እያለ ሚኒሊክ ማዕከላዊ መንግስታቸውን ሲያጠናክሩ በአካባቢው የነበረውን የረዥም ጊዜ ቅራኔ እንዲያስወግዱ ተጽዕኖ ስላደረጉባቸው በጠላትነት የመተያየቱ እንቅስቃሴ ሊገታ ቻለ። በዚህም የነበረው ሁሉ እንደ ተረት ሆኖ ስለቀረ በጊዜ ብዛት ቀስ በቀስ በአዲስ መልክ ማኅበራዊ ኑሯቸውን መመስረት ጀመሩ። ስለሆነም በጋብቻና በማኅበራዊ ኑሮ ሊዋሃዱና ሊተሳሰሩ እንደቻሉ በግልጽ የሚታይ ጉዳይ ነው። የክስታኔ ቤተ ጉራጌ ጎሳዎች ዝርዝርና ከሌላው ቤተ ጉራጌ ጋር ያላቸው የዘር ትስስር። ከፍ ሲል ለመግለጽ እንደተሞከረው በተለያዩ ዘመናት ከተለያዩ አቅጣጫዎች ወደ አካባቢው በመምጣት የሰፈሩትና ከዚያም በፊት በስፍራው ይኖሩ የነበሩት ነገዶች ዝርያ በረጅም ጊዜ ሂደት ተዋህደው የክስታኔ ቤተ ጉራጌን ለመመስረት ችለዋል። ዛሬ በክስታኔ ቤተ ጉራጌ ውስጥ ከ150 በላይ የሚሆኑ ተዛማጅ ጎሳዎች ይገኛሉ። ከተለያዩ አንጋፋ የዕድሜ ባለጸጋዎች የሚነገሩ ጎሳዎች ስም ዝርዝር የሚከተሉት ናቸው። ገንዛደም፣ ተናሞ፣ ኩነበር፣ ልሳኖ፣ ተናዴ፣ አልዮ፣ ማኖ፣ ምራፌ፣ ጋሎ፣ አልከከሴ፣ አጃሞ፣ አሸቾ፣ መሸኔ፣ ኩዝቤ፣ ዶምሳኔ፣ ዳፋሮ፣ ድሎ፣ ኮረማች፣ ናቼ፣ ክምዬ፣ አረወን፣ ምናባር፣ ደነና፣ ባጌ፣ ገሲላ፣ መሳንቶ፣ ዘዮሐንስ፣ ጥቁሮ፣ ፋንዴ፣ እናኩራ፣ ማሊማ፣ ኩላቤት፣ ተማንደር፣ ወይኖ፣ ኢማኖ፣ ሾተል፣ እርግበት፣ ድብርጌ፣ እንግዶ፣ ኡፍሮ፣ ከሸኖ፣ ሰረቴ፣ ቦኒያ፣ ፋጌ፣ ድላባ፣ ጅላ፣ ገንዝ፣ ሙንዴ፣ አቸገር፣ ፋሊል፣ አጉመኝ፣ ቢርመዱ፣ ቡላድ፣ ሞሮ፣ ኮሮ፣ ስልጣን፣ አይጥሎ፣ ዋዮ፣ አስፍሮ፣ ሮቤ፣ ቀለጥ፣ ፍሶ፣ አማሃ ኢየሱስ፣ አሰለጥ፣ ሹምባቦ፣ ደማምባር፣ አንደቢት፣ ቡኮ፣ ወሰናሽ፣ ዘሞ፣ ኪዳኖ፣ ሚሊሎ፣ አዘጎ፣ ዳሙ፣ ጆሬ፣ እንደቡዬ፣ እርጤ፣ አሃቶ፣ ቢሸኖ፣ ትንበሮ፣ ጠጎ፣ ጢሞ፣ አብዮ፣ ተለም፣ አባርጫ፣ ስባቶ፣ አመልማል፣ አመትገይ፣ ጌንዶ፣ አጉጌ፣ አሸካዱ፣ አጋሮ፣ ሸመጣ፣ አንጉበሬ፣ ገንዥ፣ አጣሮ፣ በሮ፣ ኬኛ፣ አጉም፣ በጠንዳስ፣ ሰርጦ፣ ጢኖ፣ አንጃት፣ ዱሃር፣ ማኑ፣ ጉልተም፣ አፌዘር፣ አባርጤ፣ ታፌላም፣ ኸርጦ፣ ኡዛናቸው፣ ተባር ንጉሥ፣ ቅጡጥ፣ በድሮ፣ ተመድህን፣ አልከሶ፣ ሶሎ፣ ሹሎ ሹልሾሎ፣ ሰንሰለት፣ አቡወልድ፣ መልስ፣ መንገድ፣ ዘዘኮ፣ ገባር፣ ዋጪኮ፣ ጉሎ፣ አበ፣ ቦሴ፣ ቡልቱ፣ ተስካሮ፣ ትምህርቴ፣ ሶስት አቡየ፣ ቆኜ፣ ባሮ፣ ዘንጂ፣ ደንገዝ፣ ጌቶ፣ ዳረጎት፣ እንደሳኔ፣ ሚልኮ፣ አካሎ፣ ልብስ፣ ወተቶ፣ ገንዘዳ፣ ዘይሳ፣ ኡንዝ፣ አሊ፣ ጨረቆ፣ ዛጎ፣ ዶዶ፣ ወልዶ፣ ወሶ፣ አኳኳል፣ በሳቾ፣ ዘወራት፣ አውለጅና አንጌ። እነዚህ ተዛማጅ ጎሳዎች ከተለያዩ አቅጣጫዎች በተለያዩ የታሪክ አጋጣሚዎች ወደ አካባቢው የመጡ ነገዶች ወይም የምድሩ ቀደምት ነዋሪ ዝርያዎች እንደሆኑ በተለያዩ አፈ ታሪኮች ቢነገርም፣ በአሁኑ ወቅት በየቤተ ጉራጌ በተሰበሰቡ መረጃዎች ለማረጋገጥ እንደተቻለው በርካታ ተዛማጅ ጎሳዎች በሌሎች ቤተ ጉራጌ በስፋት ተሰራጭተው ይገኛሉ። ከነዚህም ውስጥ ለአብነት ያህል የምንጠቅሳቸው አይዛባ ከስልጤ ነጎ ጎሳ ጥብ ጋር፣ አልዬ ስልጤ ውስጥ ከሚገኘው አለዮ ጥብ ጋር፣ እንደቢት ጨቦ ውስጥ ከሚገኙት እንዳቢት ጎሳ ጋር፣ ፋሊል ሰባት ቤት ጉራጌ ውስጥ ከሚገኙት ምሆር ፋሊል ጥብ ጋር፣ ዱላ ሰባት ቤት ጉራጌ ውስጥ ከሚገኙት ምሆር ዱላ ጥብ ጋር፣ ተክለ መድህን ሰባት ቤት ጉራጌ ውስጥ ከሚገኙት ምሆር ደሳ ጥብ ጋር፣ ትንባሮ ሰባት ቤት ጉራጌ ውስጥ ከሚገኙት እዣ ቆጠር ጥብ ጋር፣ ዳረጎት ሰባት ቤት ጉራጌ ውስጥ ከሚገኙት መቆርቆር ዳረጎት ጥብ ጋር፣ አሰፌ ሰባት ቤት ጉራጌ ውስጥ ከሚገኙት ምሆር አስፎ ጥብ ጋር፣ ወልዶ ሰባት ቤት ጉራጌ ውስጥ ከሚገኙት ምሆር ወልዶ ጅረትማ ጥብ ጋር፣ ባሮ ሰባት ቤት ጉራጌ ውስጥ ከሚገኙት ምሆር ባሮ ጥብ ጋር፣ ዘይሳ ሰባት ቤት ጉራጌ ውስጥ ከሚገኙት ምሆር ወደ ማጠር ጥብ ጋር፣ ክምዬ ዶቢ ውስጥ ከሚገኙት ወይን ንጉሥ ጎሳ ጋር፣ ተናዴ ሰባት ቤት ጉራጌ ከሚገኘው እዣ ነጌራ ጥብ ጋር፣ አርግበት ሰባት ቤት ጉራጌ ከሚገኘው እዣ ቆንጫጫ ጥብ ጋር፣ ሚሌሉ ምስቃን ውስጥ ከሚገኘው ሚኒሊው ጎሳ ጋር፣ አሰለጥ አዘርነት በርበሬ ከሚገኘው አሰለጥ ጎሳ ጋር፣ ዋጪኮ መስቃን ውስጥ ከሚገኘው ጅገና ጎሳ ጋር፣ ጢሞ ከሰባት ቤት ጉራጌ ቆንጫጫ ጥብ ጋር ሲሆን በተጨማሪም አይዛባ፣ ደንገዛ፣ አስፌድዴ፣ ዳረጎት፣ እርጥቦ፣ ፋሪስ፣ ተስካሮና ኩነበር የመሳሰሉት ጎሳዎች በወለኔ ገደባኖ እንደሚኖሩ ይታወቃል። እንግዲህ እነዚህ ለጊዜው በዘር ሐረግ ይገናኛሉ ብለን የጠቀስናቸው ጥቂቶቹን እንጂ ሌሎችም ሊኖሩ እንደሚችሉ ይገመታል። ከዚህ አጠቃላይ ግንዛቤ ስንነሳ ክስታኔ ቤተ ጉራጌ ከመላው ቤተ ጉራጌ ሕዝብ ጋር አንድ አካልና አምሳል መሆኑን እንረዳለን።